ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ይሄን የመሰለ ቆንጆ የዱለት አሰራርን ነው ማለት ነው። አሁን ዱለቱን እንዴት እንደሰራሁት ከመጀመሪያ እስከ መጨረሻ አሳያችኋለሁ። አብረን እንሰራለን ማለት ነው። አሁን በቀጥታ ወደ አሰራሩ እንገባለን። ይኸው እዚህ ጋር እንደምታዩት ጨጓራና ስጋ ከትፌ አዘጋጅቻለሁ ማለት ነው። እና ጨጓራውንም ስጋውንም በመፍጫ ነው የማደቃቸው ማለት ነው። ብዙ ሰው በእጁ ይከትፋል፣ ግን እኔ እንዲቀለኝ በመፍጫ ፈጭቼ አሳያችኋለሁኝ ማለት ነው። ይኸው እንደምታዩት ስጋውንም እንደዚህ ፈጭቼዋለሁኝ። እንደገና ደግሞ ጨጓራውንም እንደዚህ ፈጭቼዋለሁ ማለት ነው። እና ለዛሬ ዱለት የምሰራው ከሁለቱ ነው፣ ከተፈጨ ስጋና ጨጓራ ነው። በቀጥታ ወደ አሰራሩ እንገባለን። አሁን ዘይቴን ድስቴ ላይ አድርግና ዘይቴ ሞቅ ካለ በኋላ የተወሰነ ነጭ ሽንኩርት የተፈጫለኝ እሱን አድርጋለሁኝ ማለት ነው። ከዛ ያው ነጭ ሽንኩርቱ frozen ስለሆነ የተወሰነ እንትን ካዋሃድኩት በኋላ ከዘይቱ ጋራ በቀጥታ ጨጓራውን ጨምሬ እሱን ማብሰል እጀምራለሁኝ ማለት ነው። ይኸው እንደዚህ ነጭ ሽንኩርቱን የተወሰነ ማዋሃድ አለብኝ። ትንሽ ከቆየ ስለሚያርብን ብዙ ባናቆየው የተሻለ ነው። ዘይቱ በጣም ያሳርርብናል የተፈጨም ስለሆነ ማለት ነው። አሁን ጨጓራውን ጨምረዋለሁኝ። ይኸው እንደዚህ ጨጓራውን ጨምሬ የተወሰነ frozen ስለሆነ ጨጓራው እንትን ይልብናል። ስለዛ የተወሰነ ውሃ ይኖረዋል እና ያንን ውሃውን በደንብ አድርገን ማስመጠጥ መቻል አለብን ማለት ነው። ይኸው እንደምታዩት ውሃ ያወጣል። እንደዚህ ሲሆን በደንብ አድርገን ውሃው እስኪመጥ ማብሰል አለብን ማለት ነው። ጨጓራውን በጣም ብዙ ውሃ ነው የሚኖረው። I don't know እንዴት እንደሆነ frozen ስለሆነ ይመስለኛል እንደዛ የሚሆነው። ሆኖም ግን ያው የተወሰነ እንትን ስንለው ይኸው እዚህ ጋር እንደምታዩት እየመጠጠ ነው ውሃውን። ይኸው አሁን አሪፍ እየሆነልኝ ነው። አሁን ውሃውን እየመጠጠ ነው። ውሃውን ከመጠጠ በኋላ በቀጥታ ስጋችንን እንጨምራለን ማለት ነው። ይሄኛው ነው መብሰል ያለበት በደንብ፣ ጨጓራው በደንብ ካልበሰለ ያው እንትን ይላል። ስጋው ብዙም መብሰል አይፈልግም። ሆኖም ለጣዕሙም የተወሰነ እንደዚህ እሽት እያደረግን ስናበስለው ለሁለቱም አሪፍ ነው። ስለዚህ አሁን ጨጓራውን በተቻለ መጠን ውሃውን እንዲመጣ አድርጌያለሁ። ስጋውን ጨምርና ስጋውንና ጨጓራውን አብሬ አበስላቸዋለሁኝ ማለት ነው። እና ስጋው እንዳይቋጠርብን በጣም በፍጥነት ማማሰል መቻል አለብን ማለት ነው። ስጋው ከተቋጠረ በኋላ ጨጓራውና ስጋው አይዋሃድልንም። ስለዚህ በፍጥነት ስናማስለው ስጋው ቶሎ ይዋሃዳል ማለት ነው። አለያ እሳት ከበዛበት ግን ይቋጠርብናል እና ቶሎ ቶሎ መፍታት አለባችሁ። እንዲያው እንደዚህ እያደረጋችሁ ቶሎ ቶሎ ስትፈቱት እሳት ቀነስ ማድረግም እየተሻለ ነው። ምክንያቱም እሳቱ ብዙ ከሆነ ይበስላል እና ስጋው እዛው በተቋጠረበት ነው የሚቀረው ማለት ነው። ያኔ ዱለታችን አያምርልንም። ይኸው በደንብ እየፈታሁት ነው። እኔ እንግዲህ በተቻለኝ መጠን እናንተም እንደዚህ በደንብ እየፈታችሁ ብታበስሉት የተሻለ ነው። ቀድሞ ከበሰለ ያው ያመልጠናል ማለት ነው። አሁን የተወሰነ ሰዓት ስጋውም የተወሰነ እንትን ስለሚኖረው ውሃ ስለሚኖረው በደንብ አንተክትከን እንትን ማለት አለብን ማለት ነው። አሁን ሽንኩርታችንን እንጨምራለን። ሽንኩርቱን ያው አድቀን ነው የምንከትፈው ማለት ነው።
ይኸው ድቅቅ አድርጌ ነው የከተፍኩት። ልክ እንደ ስጋው ባይሆንም የተወሰነ ሲበስል በእርግጥ ሽንኩርቱ እንትን ይላል ይጠፋል። ግን ካላደቀቅነው በጣም ያፈጥበታል። ይኸው እንደዚህ አድርገን እናዋህደዋለን። አሁን የሚጨማመሩትን ነገሮች ሁሉንም መጨመር እንችላለን ማለት ነው። ምክንያቱም ከአሁን በኋላ ባለው መዋሃድ ስለሚችል አሁን ሚጥሚጣዬን ጨምራለሁኝ። እንደምትፈልጉት መጠን ነው። እኔ ግን አንድ ማንኪያ ከግማሽ ነው የጨመርኩት። ያው ዱለት ስለሆነ ሚጥሚጣ ይፈልጋል ማለት ነው። እና ኮሮሪማ አንድ ማንኪያ ከግማሽ ተጠቅሜያለሁኝ። ኮሮሪማ ይፈልጋል በጣም። ሁለቱን ነገሮች እንግዲህ በደንብ መጠቀም መቻል አለብን። ከዛ በደንብ አድርገን ማሸት ነው እንግዲህ። አሁን ጨው አድርግበታለሁኝ። ይኸው አሪፍ እየሆነልን ነው። እንደዚህ እያደረግን በደንብ ስናበስለው ይጣፍጣል በጣም ማለት ነው። አለያ የጨጓራው ጣዕም አፍጦ ሊወጣ ይችላል። እንደዚህ ግን በደንብ እያበሰልነው እያሸነው ስንመጣ ይጠፋል ማለት ነው የጨጓራው ጣዕም። አሁን ቅቤ እናደርጋለን። አሪፍ እየሆነ ነው እንግዲህ እንደዚህ እያደረግኩ ነው ጨጓራ የምሰራው። አሁን እንግዲህ የቀረኝ ቃሪያዬን መጨመር ነው። ስለዚህ ቃሪያ አደርግበታለሁኝ ማለት ነው። Almost በቅቶታል። በጣም አሪፍ ሆኖ ነው እንግዲህ የደረሰው እንደምታዩት። እና እኔ ዱለት የምሰራው እንደዚህ አድርጌ ነው እና በጣም አሪፍ ነው ማለት ነው። ይኸው እንግዲህ የሰራሁት ዱለት ይሄንን ይመስላል ሳህን ላይ ስታዩት እና በጣም አሪፍ ነው። በጣም ይጣፍጣል። እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። በጣም አሪፍ ነው። ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታበረታቱኝ በጣም ደስ ይለኛል። ሀሳብ አስተያየት ካላችሁ እንዲሁም ደግሞ ጥያቄ ካላችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ፣ እመልሳለሁኝ ማለት ነው። አነሰ በዛ የምትሉኝ ነገር ካለም እንደዚሁ ከሀሳቦቻችሁ ጋር አጠቃላችሁ አንድ ላይ ብታስቀምጡልኝ በጣም ደስተኛ ነኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ቸር ሰንብቱ። Bye bye ውዶቼ።